ከወትሮ በተለየ የፍጆታ ምርቶች ፍላጎት የሚጨምርበት የበዓል ግብይትን በማረጋጋት በኩል ህብረት ስራ ዩኒየኖች ሚናቸው ጉልህ ነው። በመጪው የአዲስ ዓመት በዓልም ይህንኑ ገበያን የማረጋጋትና በተመጣጣኝ ዋጋ ምርት የማቅረብ ሚናቸውን ለመወጣት ዩኒየኖች ከክልል አምራችና አቅራቢ ዩኒየኖች ጋር ትስስር በመፍጠር ምርት በብዛት እየገዙ ይገኛል። የአዲስ አበባ ከተማ ህብረት ስራ ኮሚሽን አመራሮችና በከተማዋ የሚገኙ ዩኒየኖችም በኦሮሚያ ክልል አዳማና ሞጆ አካባቢ የሚገኙ የገበሬ ህብረት ስራ ዩኒየኖች የምርት አቅርቦትን ተዘዋውሮ ተመልክተዋል። ዩኒየኖችና አቅራቢዎቹም ለበዓሉ በበቂ መጠን የተለያዩ የግብርናና የኢንዱስትሪ ምርቶችን ማቅረባቸውን ነው የተናገሩት።
እዚህ አካባቢ ያሉ ምርቶችን በመሰብሰብ እንግዲህ እንዳያችሁት አሁን በመጋዘናችን ያሉ ምርቶች አሉ። እነዚህ ምርቶች ሁሉ በተለያዩ በዓላትም ይሁን አሁንም ለሚመጣው በዓል እየተዘጋጁ ያሉና በተለይ ደግሞ የጤፍ ምርትን በስፋት እንዳያችሁት ተበጥሮ በየማህበረሰቡ በሚፈልገው ደረጃ ተዘጋጅቶ ያለበት ሁኔታ ነው ያለው። በተለይ ደግሞ ዱቄት ላይ ጥራቱን የጠበቀና ማህበረሰቡ የሚፈልገው ምርት በማዘጋጀት እንታወቃለን። ለዚህም በዓል እንግዲህ እንዳያችሁት ፋብሪካ ላይ እየተዘጋጀ ነው ያለው። ከዚህ ቀደምም አብረውን ውል ገብተው እያቀረብንላቸው ያሉ አሉ። አሁንም ውል የገቡ አሉ።
ለህብረተሰቡ በሰፊው እቃ እያቀረብን ነው። እንደምታዩት ውጭም አለ ውስጥም አለ። የተለያዩ ሽንኩርቶች አሉ። የዋጋም ልዩነት አላቸው። ለህብረተሰቡ የ10 ብር የ5 ብር ልዩነት አድርገን ከገበያ ለህብረተሰቡ እናቀርባለን።
በአዲስ አበባ ከተማ ህብረት ስራ ኮሚሽን ስር የሚገኙ ዩኒየኖችም በምልከታቸው በቂ ምርት መኖሩን አረጋግጠዋል። እንደየተጠቃሚው ማህበረሰብ ፍላጎትም የሚያስፈልጋቸውን ምርት ግዢ ፈጽመዋል።
የምርት ፍላጎታችንን እየፈተሽን ቆይተናል። ትስስርም ስናረግ ቆይተናል። ከነዚህ ካደረግናቸው ትስስሮች ውስጥ በዋነኛነት ከብት፣ የእንስሳት ተዋጽኦ፣ አትክልትና ፍራፍሬ በተለይም ሽንኩርት አግኝተናልን በሰፊ አቅርቦት ከዛሬ ጀምሮ መግባት የሚጀምር ይሆናል። ከዛም በተጓዳኝ ጤፍ፣ ዱቄት፣ የስንዴ፣ የበቆሎ እነዚህም በአጠቃላይ ትስስር ፈጽመን ግብይት እያካሄድን እንገኛለን።
የሽንኩርት ገበያውን አዲስ አበባ ያለውን በተለይም እኛ ክፍለ ከተማ ላይ ያለውንም የገበያ ሁኔታ የህዝብ ፍላጎት ባማከለ ሁኔታ ሊያረጋጋና የተሻለ ሊያደርግ እንደሚችል እንገምታለን። ገበያ ላይ ብዙ ጊዜ ከነጋዴ ጋር በተለይ እንደ ሀገራችንም ሲታይ ይሄ በዓል በመጣ ቁጥር የዋጋ መጨመር ከፍ ማድረግ እና ከዛ በኋላ ያለመውረድ ሁኔታዎች ይታያሉ። ስለዚህ ኮሚሽኑና ህብረት ስራ ዩኒየኑ በመተባበር ይህ ሁኔታ እንዳይቀጥል ትልቅ ስራ እየሰራን ነው።
ከዚህ በፊት መጥተናል። ሽንኩርት በዚህ ልክ አላገኘንም። ዛሬ ግን በቂ ምርት አግኝተናል። ገዝተን ለማህበረሰቡ እናቀርባለን። በ Sunday market የሚቀርቡትን ግብአቶችን ቀድመን ለማህበራት እያቀረብን ያለ ነው። ከአሁኑ ዝግጅት አድርገናል።
ከተማዋ የምታመርተው የሌማት ትሩፋት ውጤቶችና ከክልል አምራች ህብረት ስራ ዩኒየኖች ጋር በትስስር የቀረበው ምርት ሲደማመር የበዓል የፍጆታ ምርቶች አቅርቦት ከበቂ በላይ ነው ብሏል የአዲስ አበባ ከተማ ህብረት ስራ ኮሚሽን። ከክልል ህብረት ስራ ማህበራት ጋር የሚደረገው ትስስርም በቅንጅት ተጠናክሮ እየተሰራበት መሆኑ ነው የተጠቆመው።
ዋጋውን fair በሆነ ልክ ገዝተናል። መጫንና ማስገባት ብቻ ነው። ስለዚህ ህብረት ስራ ኮሚሽን በጣም ዝግጁ ነው። በቅንጅትም ከተቋማቶች ጋር እየሰራን እንገኛለን። በአዲስ አበባ ከተማ ንግድ ቢሮ እንዲሁም የኦሮሚያ ንግድ ቢሮ፣ የኦሮሚያ ህብረት ስራ ኤጀንሲ ጋር በጋራ ሆነን ከተለያዩ ክልሎችም ደግሞ ከሶማሌ ክልል፣ ከአፋር ክልል ጀምረናል። በደንብ ይገባል ብለን ተስፋ እናደርጋለን።
ምንድን ነው የሚያስፈልጉት የሚለው ለይተን specially ሽንኩርትና ቲማቲም በጣም ያስፈልጋል። ልክ ነው እንደሚታዩት ከኦሮሚያ ህብረት ስራ ዩኒየኖችና ከአንዳንድ ነጋዴዎች ቀጥታ ከአርሶ አደሩ ተሰብስቦ ለተሸማቹ ወይም ደግሞ ለተጠቃሚው ለማድረስ እንደዛ እየተሰራ ያለ ነው። ሌላው ደግሞ ከ specially ፉርኖ ዱቄት አካባቢ ዱቄት እንደ ኦሮሚያ ወደ 6 የሚሆኑ ዩኒየኖች አሉ ፉርኖ አካባቢ የሚሰሩት። ቀጥታ እነሱ ጋር ትስስር ፈጥረን አሁን በየቀን ቢያንስ ቢያንስ 1000 ኩንታል ዱቄት ወደ አዲስ አበባ እየገባ ነው ማለት ነው። ስናቀርብ ደግሞ አንደኛ ጥራቱን በጠበቀ መልኩ ነው የምናቀርበው፣ ሁለተኛ ደግሞ ዋጋውም ደግሞ ከሌላው ተመጣጣኝ በሆነ መልኩ ነው እየቀረበ ያለ።
በትስስር የገቡ ምርቶች በተመጣጣኝ ዋጋ ለህብረተሰቡ ተደራሽ እንዲሆኑ ቁጥጥርና ክትትል በማድረግ እንደሚሰራም ነው ኮሚሽኑ የገለጸው።
የህብረት ስራ ማህበራቶች ደግሞ ለትርፍ አይደለም የተቋቋሙት። ዋና ቁም ነገሩ ገበያን ለማረጋጋት እስከሆነ ድረስ ከመደበኛ ነጋዴና ከሌሎች የተሻለ ነገር እንደሚሆን ህዝቡ ተስፋ ማድረግ አለበትም። ስናቀርብም የነበረው ለዚህ ነው።
ትስስር መፍጠር ምርቱን ማቅረብ ብቻ ሳይሆን ህብረተሰቡ ጋር እየደረሰ ነው ወይ የሚል የቁጥጥር ስራ እንሰራለን ማለት ነው። ከማዕከል ከኮሚሽኑ ጀምሮ እስከ ወረዳ ያለው መዋቅር በዚህ በ regulatory ሌሎች ከሚመለከተው ሴክተር ተቋማትም ጋር በመቀናጀት የቁጥጥር ስራዎች ይሰራሉ።
እነዚህ የግብርናና የኢንዱስትሪ ምርቶች በሸማች ማህበራት ሱቆችና ከሰኞ እስከ ሰኞ በሚቆዩት የእሁድ ገበያ ማዕከላት ተደራሽ እንደሚሆኑ ተመላክቷል።